ወደ ቀዳሚው ዜና አልፋለሁ። ከዜናዎቹ ጋር ብርሃን እያየሁ ነኝ። በ2013 በጀት ዓመት ተጨማሪ 3 የግብርና ምርቶችን በኢትዮጵያ ምርት ገበያ በአስገዳጅ ግብይት ስርዓት ውስጥ እንደሚገቡ የንግድና ኢንዱስትሪ ሚኒስቴር አስታወቀ። የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ እንደገለጹት ከግብርና ምርት የሚገኘውን የውጭ ገቢን ለማሳደግ ወደ ውጭ የሚላኩ ምርቶችን ለማሳደግ የግድ መሆኑን ገልጸዋል። በመሆኑም መደበኛ የንግድ ስርዓትን ሳይከተሉ በህገወጥ መንገድ የሚባክኑ ምርቶችን ወደ ህጋዊ ግብይት ስርዓት ለማስገባት ጥናት ሲደረግ ቆይቷል ብለዋል። በዚህም መሰረት የእርግብ አተር፣ ቀይ ዥንጉርጉር፣ ቦሎቄና ፒንቶኒ በምርት ገበያው በኩል ብቻ ግብይታቸው እንዲከወን ይደረጋል።
ህገወጥ መንገድ ይባክኑ የነበሩ ለኤክስፖርት ትልቅ አስተዋጽኦ ያላቸው ምርቶች ተጨማሪ አዳዲስ ምርቶች እናስገባለን ብለን ጥናት ስናደርግ የቆየ ነው በ2012 ዓመት። በዚህ መሰረት አዳዲስ ምርቶች ከአምስቱ ምርቶች በተጨማሪ የእርግብ አተር፣ ቀይ ዥንጉርጉር ቦለቄ፣ pinto bean ግብይታቸው በምርት ገበያ በኩል only በምርት ገበያ በኩል የሚያልፉ ይሆናሉ ማለት ነው። ስለዚህ እነዚህ ከመጀመሪያ ደረጃ ግብይት ገብይቶ ወይም ገዝቶ መላክ አይቻልም። እነዚህ ኤክስፖርትን ከማስፋፋት አኳያ ትልቅ የውጭ ምንዛሬ ግኝት ያላቸው ምርቶች በመሆናቸው በኢትዮጵያ የምርት ገበያ የግብይት ማዕከላቶች ብቻ እንዲሸጡ ይደረጋል።
እነዚህ ሶስት የግብርና ምርቶች በግብይት ስርዓት ውስጥ ሲካተቱ በኢትዮጵያ ምርት ገበያ በኩል ለግብይት የሚቀርቡ የግብርና ምርት አይነቶች ወደ 8 ያሳድገዋል። ምርቶቹ በምርት ገበያው በኩል ብቻ ግብይታቸው እንዲከወን ከመደረጉና አዲሱ የምርት ዘመን ከመጀመሩ በፊት አቅራቢና ነጋዴዎች ያላቸውን ምርት እንዲያሳውቁም አሳስበዋል።
እዚህ አሁን 3 ወር የዝግጅት ጊዜ ያላቸው exporter ኦች በእጃቸው ያሉ ምርቶች ማስቆጠር፣ መላክ፣ ኮንትራት ያላቸውን እንዲጨርሱ ማድረግ ከመስከረም 1 ጀምሮ። ነገር ግን እነዚህ ምርቶች በኢትዮጵያ ምርት ገበያ በኩል ብቻ እንዲያልፉ የኮንትራት ውል ተዘጋጅቶላቸው እንዲያልፉ ይደረጋል ማለት ነው። በክምችት ያላቸው አቅራቢዎች፣ ጅምላ ነጋዴዎች፣ ላኪዎች የምርት ዘመኑን ከመድረሱ በፊት በክምችት ያላቸው ምርት በሙሉ እስከ መስከረም 30 ድረስ አውጥቶ መጨረስ ይኖርባቸዋል ማለት ነው።
በተጠናቀቀው በጀት ዓመት ከቡና ወጪ ንግድ ከ854.21 ሚሊዮን ዶላር በላይ ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። በዚህ መሰረትም 271 ቶን የሚጠጋ ወይም የዕቅዱን 93.3% ቡና ወደ ተለያዩ አገሮች በመላክ ገቢው ተገኝቷል። ይህን ከአምናው ተመሳሳይ ወቅት ጋር ሲነጻጸር በመጠን 17.36% ብልጫ እንዳለው ተገልጿል። ባለስልጣኑ በበጀት ዓመቱ ከምርቱ ለመሰብሰብ ካቀደው ገንዘብ 83.8 በመቶውንም አሳክቷል። በዚህም ከ2011 በጀት ዓመት ጋር በገቢ ሲነጻጸር በ12% እድገት መታየቱንም አሳውቋል። ከምርቱ 276.4 ቶን እሴት ተጨምሮበት መላኩንም ባለስልጣኑ አመልክቷል። እቅዱን ለማሳካት ለቡና ላኪ ድርጅቶች ከፍተኛ አመራሮች፣ ባለሙያዎች በተደጋጋሚ የተሰጠው ድጋፍና ክትትል ስራም እንደዚሁ የሚጠቀስ ነው። በዚሁ ወቅት በገዢዎች በኩል የስፔሻሊቲ ቡና ዋጋ መቀነስ፣ የኮሮና ቫይረስ ስርጭት ምክንያት በአቅርቦት ሰንሰለቱና ወጪ ንግድ ላይ አሉታዊ ተጽዕኖ ማሳደር ችግሮች ማጋጠማቸውም አብራርቷል። ዘገባው የኢትዮጵያ ዜና አገልግሎት ነው። በዘንድሮው የምርት ዘመን ከ700 ሺህ ኩንታል በላይ የአፈር ማዳበሪያና የተለያዩ የግብርና ምርቶችን ለአርሶ አደሩ እያቀረበ መሆኑን የአምቦ የገበሬዎች ህብረት ስራ ዩኒየን አሳወቀም። ዩኒየኑ የግብአቶችን ከማቅረብ በተጓዳኝ የግብርና ምርቶችን በማቀነባበር ለህብረተሰቡ እያከፋፈለ መሆኑን ተመልክቷል። ዩኒየኑ በ70 ሺህ ብር የመነሻ ካፒታል ወደ ስራ ከመግባቱ ዛሬ ላይ ከ100 ሚሊዮን ብር በላይ ካፒታል ማፍራት መቻሉንም አሳውቋል። በዘንድሮው የምርት ዘመን አርሶ አደሩ የግብአቶች እጥረት ችግሮች እንዳይከሰቱ ቀድሞ በመዘጋጀቱ የማቅረብ ስራ በማከናወን ላይ ነው። ዩኒየኑ በዘንድሮው አቅርቦት ስራ ወቅት አርሶ አደሩ ለኮቪድ-19 ወረርሽኝ ተጋላጭ እንዳይሆን አስፈላጊውን ጥንቃቄ በማድረግ ላይ መሆኑን ነው የዩኒየኑ ተወካይ ስራ አስኪያጅ አቶ ዘውዴ ቶሎሳ ያሳወቁት።
እዚህ ለኮሮና ለመከላከል መቅረብ ያለባቸውን ግብዓቶች አቅርበን ሰራተኞች እንደዚህ ይሄ የአፍ ማስክ፣ እነዚህ ሳኒታይዘር ለሰራተኞች ሁሉ ገዝተን ሁሉም በተቻለ መንገድ ያንን ጥንቃቄ እንዲያደርግ፣ እዛ መጋዘናችን አካባቢ አዲስ አበባ ማነው ቡራዩ አካባቢ ያለው መጋዘን ለጉልበት ሰራተኞች ከኦሮሚያ ከፌዴራል ህብረት ስራም የተላከላቸው ማስክ አለ። እሱን አከፋፍለን እንደገና ኬሚካል እነዚህ ኬሚካል ላለው አልኮል ምናምን ተገዝቶ ሳሙናም supply አድርገንላቸው እዛም በተወሰነ ደረጃ ጥንቃቄ እየተደረገ እንዲጫን እየተደረገ ነው።
የአምቦ ገበሬዎች ዩኒየንን ጨምሮ በዞኑ የሚገኙ ከ1300 በላይ ማህበራት ከኮቪድ-19 በሽታ ለመከላከል ጥንቃቄ ማድረግ እንደሚገባቸውም ተጠቁሟል። የምዕራብ ሸዋ ዞን ህብረት ስራ ማህበራት ጽሕፈት ቤት ኃላፊ አቶ ተወልደ ጸጋይ መንግስታዊና የግል ተቋማት የኮቪድ-19 መከላከል ቁሶችን ለአርሶ አደሮች የመለገስ ስራውን አጠናክረው እንዲቀጥሉም ጠይቀዋል።
700 ሺህ ኩንታል ግብአት ለማቅረብ ነው ማዳበሪያ የአፈር ማዳበሪያን እቅድ የያዝነው። እንዲሁም የተለያዩ ምርጥ ዘሮችን ወደ 10 ሺህ ኩንታል የሚሆኑ ለማቅረብ ነው እቅድ ይዘን ስንሰራ የነበረው ማለት ነው። ከዚህ አንጻር በምናይበት ሰዓት በተለይ ከኮሮና ጋር ተያይዞ አርሶ አደሩ ምን ማድረግ አለበት ለሚለው ለማህበራት ላሉ ማህበራት በቅድሚያ ስለ በሽታው ግንዛቤ ነው መስጠት ስንሰራ የነበረው። ያለውን እንቅስቃሴ አሁን በምናይበት ሰዓት እስካሁን ባለንበት እንቅስቃሴ ማለት ነው የአፈር ማዳበሪያ አቅርቦትን በተመለከተ ካቀድነው እቅድ ውስጥ ማለት ነው ወደ 650 ሺህ ኩንታል የሚሆን ለአርሶ አደሩ አቅርበናል። ከዚህ አቅርቦት ውስጥ ወደ 95%ቱን አቅርበናል ማለት ነው። የዚህ የ2012/13 እቅዳችንን ማለት ነው። ሁለተኛ የዘር አቅርቦትን በመደበኛ ማለት ነው እስካሁን ካቀድነው ውስጥ በአጠቃላይ ወደ 7000 ኩንታል አቅርበን ለአርሶ አደሩ እንዲሰራጭ አድርገናል። በተለይ አርሶ አደሩን ግብዓት በሚወስድበት ሰዓት ምን ማድረግ አለበት፣ ምን ጥንቃቄ መደረግ አለበት ከሚለው ጋር ተያይዞ አንደኛ አርሶ አደሩ በክላስተር ተከፋፍሎ ማለት ነው በክላስተር በማህበራት ክላስተር ተከፋፍሎ የራሱን የቻለ ፕሮግራም ወጥቶ ስርጭቱ እንዲካሄድ ነው የተደረገው።
ዘገባው የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ወደ ውጪ ዘገባን የምናልፈው የቻይና ጥቅል ሀገራዊ ምርት በ2020 ሁለተኛው ሩብ ዓመት በ3.2% ማደጉ ተገለጸ። መንግስት ኢኮኖሚውን ለመታደግ የተለያዩ እርምጃዎችን እየወሰደ ቢሆንም የሀገር ውስጥ ተጠቃሚዎች ቁጥር ማነስና የወጪ ንግድ ፍሰት መቀነስ ተግዳሮቶች ሆነውበታል። ቅድስት ማሞ ተጨማሪ አላት።
ለወራት ስሟ ከኮቪድ-19 ወረርሽኝ መነሻነት ጋር የተያያዘው የቻይናዋ ውሃን ግዛት የተለመደ የህይወት ዑደቷን ቀጥላለች። ከተማዋ በርካቶች ናሙና ሰጥተው የተመረመሩባት፣ የመንግስትን ትዕዛዝ አክብረው ቤታቸውን የዘጉባትም ናት። አሁን የንግድ ተቋማት ተከፍተዋል።
当前全球
ኢኮኖሚው በወረርሽኝ ምክንያት የተጎዳ ቢሆንም ቀስ በቀስ የመሻሻል ሁኔታዎችን ሊያሳይ ይችላል።
የዓለም ሁለተኛው የግዙፍ ኢኮኖሚ ባለቤት ቻይና በ2020 መጀመሪያ ሩብ ዓመት ጥቅል ሀገራዊ ምርቷ ወይም GDP 7% ነበር። በሁለተኛው ሩብ ዓመት በ3.2% አድጓል ይላሉ የዘርፉ ተንታኞች። የብሔራዊ ስታቲስቲክስ ቢሮ እንደሚለው ኢኮኖሚው ከቁጥጥር ውጭ አልሆነም። የምግብ ፍላጎትን ለማሟላት የግብርናው ዘርፍ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 0.9% በሁለተኛው ሩብ ዓመት እድገት አሳይቷል። ነገር ግን የእንቅስቃሴ ገደቡና ማህበራዊ ርቀት መኖሩ በአምራች ኢንዱስትሪው ላይ ያሳደረው ተጽዕኖ ምርት በ1.9% እንዲቀንስ አድርጓል። በአገልግሎት ዘርፉ የታየው ፍላጎት ዜጎች ከቤታቸው ከመቀመጣቸው ጋር ተያይዞ በ1.6% አድጓል። መንግስት 564 ቢሊዮን ዶላር የመታደጊያ ድጋፍ አድርጓል። ምክንያቱ ደግሞ የገዢዎች ፍላጎት እንዲነሳሳ ነው።
上半年我国经
ወረርሽኙ በዚህ ሁኔታ የሚቀጥል ከሆነ በዓለም ኢኮኖሚ ላይ ከፍተኛ ተጽዕኖን ያስከትላል። ውጫዊ ችግሮች ያሉ ቢሆንም የሀገሪቱ ኢኮኖሚ እንዲያገግም እየተሰራ ነው።
ቤጂንግ ኢኮኖሚው እንዲያገግም የቻለችውን ያህል እያደረገች ቢሆንም ተንታኞች እንደሚሉት የወጪ ንግዷን የምታስቀጥልበት መንገድ ግን ፈተና ሆኖባታል።
17% of China's economy is dependent on exports.
17% የቻይና ኢኮኖሚ በወጪ ንግድ ላይ የተደገፈ ነው። ምንም እንኳን የዓለም ፍላጎት ቢቀንስም እንደ ብስክሌትና የቤት ውስጥ የስፖርት መሳሪያዎች ፍላጎት በጣም አለ። ምርቶቹ ደግሞ በቻይና የተመረቱ ናቸው። ጥያቄው ይሄንን እንዴት ማስቀጠል ይቻላል የሚለው ነው።
ዘገባው የቲአርቲ ወርልድ ነው።
ለሰዓቱ ተዘጋጅተው የነበሩት የቢዝነስ ዜናዎች።